ዘገነ ዛሬ የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን ሲም ካርድ ብላ ክዳለች፣ ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዲ በተአምር ያኒ ሲም ካርዱም የለም፣ ዋትሳፑ እዚሁ ላይ ሁኜ ነው እመቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ። ታሜን ጥራና አሁን እዚህ ጋር ጠይቅልኝ።
ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆናል ታሜ።
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው ሁለት ምስክር ያስፈልጋል ነው ያለው። ስለዚህ
መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽን ይወጣልሻል።
እናመሰግናለን። ታሜ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት አለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personal ችግር የለብኝም። አስቀይሜ ከሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
አብሽር የኔ ወንድም አብሽር።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ ሲም ካርዱ እነሱ ለመጠቀማቸው ምስክር አምጪ የተባለችው ሁለት ምስክር በቂ ነው። ምንም የሳሪንም voice ምናምን ማምጣት አያስፈልገው። ሂዳችሁ እንድትመሰክሩላት።
እኔ ما عندي اي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም እምላለው ሄጂ አው ሰምተሃል? አው ሴትዮዋ የላከችውን voice ለሳራ እኔ በጆሮዬ ሰምቻለሁ። እንደውም ችግር የለም ኢንሻአላህ ያኒ voice ኡን ሳራ
ይህንን ሀቋን የሚያወጣላት ከሆነ እዚህ ላይ ብቻ ሳይሆን የትኛውም ቦታ ሂጄ በየትኛውም ቦታ እመሰክርላታለሁ፣ እነግርላታለሁ ብያለሁም። ምክንያቱም ይሄ የረዋን ሀቅ ከሆነ ማለት ነው። ይሄ ድርጊት ግን የተደረገው ሰው አሁን አይደለም ያወራች ሴትየዋ የዛኔ ሀቡ ጋር ስትመጣ ልጅቷ የራቁት ቪዲዮ ተለቀቀብኝ አላለችም ሀቡ? የዛኔ እንድታቁ የምፈልገው ማለት ነው፣ እንድታቁ የምፈልገው እኛ ስንገባ ምን አለች ረዋን? ሳሪና ታሜ ያውቃሉ ተብሎ ስለነበረ ጥሩ ተባልን፣ ተጠራን፣ እዚህ መጣን። ሀቡ የዛኔ እዚህ ስናወራ እሷ ሴትየዋ ስልኬን ተቀብላ ለኬ አስገቡኝ አስገቡኝ ስትል ነበረ። ከአንድዬ ደግሞ ያው ጓደኛችን ነው፣ አዘጋጅም ነው የአድዋ። ከዚህ ከወጣው በኋላ መልእክት አስቀምጣለች። መልእክቱ የሚለው ውሸቷን ነው ረዋን፣ እኔ በእሷ ስልክ አላኩም። ይሄንን ነገር አስቀምጡ እሺ። የትኛውም ፍርድ ቤት የትኛውም ቦታ ቢሆን ነግሬያለሁ። ለረዋን ይሄንን ቃሌን እሰጥላታለሁ። እሷ ያለችው ረዋን ጠፋ ተላከ የተባለው ሲም ካርድ የራሷ ነው፣ በራሷ ሲም ካርድ ነው የተላከው። ግን አለች ይኸውልህ ሰያ ልጄ ትንሿ ልጄ ስትጠቀምበት ነበረ ሲም ካርዱ። ምክንያቱም መዝሙር ታጠናለች። ከዛ በኋላ ስትጠቀምበት ሲም ካርዱን ጠፋ። ሲጠፋ ሲም ካርዱ እኔ ደግሞ ደለትኩኝና ሲም ካርዱ ማለት ነው ሌላ ሲም ካርድ አወጣሁላት ለልጅ።
ዙሮ ዙሮ ጉዳዩ ከመፈጠሩ በፊት ይሄ እርቃት ፎቶ የተላከበትን ሲም ካርድ በረዋን ስም የወጣውን ሲም ካርድ የፋሲካ ላይ ትጠቀምበታለች፣ ልጄ ትጠቀምበታለች ብላ ነግራሻለች።
ነገረችኝ። እኔ ደግሞ ለታሜ ነገርኩት። ታሜን ጥራና ሳሪ ነግራለች ወይ በለው ነገርኩት። ምክንያቱም ረዋን ውሸቷን ነው። ይህንን ሲም ካርድ እራሷ ናት የምትጠቀመው። እኔ ጠፍቷል ብዬ ካልኩኝ ስንት ጊዜ ብላ ስትል አንቺ ቤትሽን አጥሪ፣ ከጠፋ እንኳ ወንድምሽ ምናልባት አግኝቶትስ ከሆነ፣ ምክንያቱም በሰዓቱ ሀቡ ትዝ ካለሽ ሮዋን ስትመጣ ምን አለች? ወንድሟ አስፈራርቶ ነበር የሚል ነገር ተናግራ ነበር ከዛ ምን አልኩ? ቤትሽን አጥሪ እህቴ፣ አንቺ ላታቂ ትችያለሽ፣ ሴት ነሽ። እሱ ግን ሲም ካርዱን አይቶ ተጠቅሞበት እንደሆነ እኔ ሰያ ማርያምን ነው የምልህ፣ እዚሁ live ላይ ከ8 ቀን በፊት ዋትሳፔ delete ስለሆነ ምንም ነገር ስለሌለኝ እዚሁ live ላይ delete ሆኖብኛል እንጂ ከአንዳንድ አምጥቼ አሳይህ ነበረ። አሁንም ቢሆን ዋትሳፑ የሚመለስበት ሲም ካርዱ በእኔ አልወጣም። ለረዥም ዓመት ስጠቀምበት የነበረ ነው። የማዳሜ ሲም ካርድ ነው። ማዳሜ ደግሞ ስጠይቃት የወጣው በጓደኛዬ ነው ስላለች ለራሴ ፈልገው ነበረ እንጂ የላከችልኝን screenshot አርጋ voice ኧን እልክልህ ነበረ። ግንም ደግሞ ቃል ለሰማይ ለምድር ልጄን ይንሳኝ ይችን የትኛውን ቦታ ብትሄድ እኔ እመሰክራለሁ። ለምስክርነት ብቁ ሆኖ ከተገኘ ልጇ እንደምትጠቀምበት ነግራኛለች። ለታሜም ነግሬዋለሁ። ታሜ ይምጣ ይናገር።
ታርዬ ክበሪልን። እኔ ቁሜ ነው የማመሰግንሽ። ክበሪልን።
ሰያ በእናትህ ችግር የለም እንዴ ነግሬዋለሁ።
እኔ በጣም ነው የማመሰግነው። ዛሬ የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን ሲም ካርድ ብላ ክዳለች ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዴ በተአምር ያኔ ሲም ካርዱም የለም ዋትሳፑ እዚሁ live ላይ ሁኜ ነው መቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ። ታሜን ጥራና አሁን እዚህ ጋር ጠይቅልኝ።
እንደዛ ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆናል ታሜ።
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው ሁለት ምስክር ያስፈልጋል ነው ያለው። ስለዚህ
ትጠቀምበት ነበረ ልጅ ይሄ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አርጋ ይሄንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባዩ ነገር አለ። ይሄ ግን ሴትዮዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ እንመሰክራል። ከዛ እኔ ለታሜ ነገርኩት። ሴትዮዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥሪ፣ because እሱ ወንድ ነው። የዛለት ደግሞ ትዝ ካለሽ ሮዋን መታ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት?
ወንድምየው
ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥሪ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው ለሀቂ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ በፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት፣ እንደዚሁ ቃላችሁን በስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ችሊ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችሁ። ስለዚህ ፈጣሪ ደግሞ ከአንድ በደለኛ ጋር የሚያቆመው
ይህንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይውረድ፣ ግን በደስታ ነው በዛው ሰዓት ብኢዝኒላህ። አብሽሪ የኔ እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይሄንን ነገር ማለት
ሰላም አጣሁኝ።
ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ።
አይዞሽ የኔ እህት።
አይኔን ሸፍነው።
ሁላችሁም እዚህ ጋር ወላሂ العظيم ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? حسبي الله ونعم الوكيل። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ حبيبتي።
አሁን ታሜ እንትን በቃ ቀን ሳትወስዱ ነገ ነገ በስቲያው ነው ሂዳችሁ ሰዎቹም ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘውን ቪዲዮ delete እንዲደረግ፣ በኢማራት ህግ መሰረት ቅጣቱን እንዲያገኝ፣ የልጅቱም ሀቅ እንዲወጣ እንድታደርጉ አማና ጥለንባችኋል። ይሄ እንግዲህ እኔ አይደለሁም፣ ሁሉ የኢትዮጵያ ህዝብ ነው አማና የጣለባችሁ። እኔ አይደለሁም፣ ሀቢባ አይደለችም፣ እዚህ የሚከታተለው እዚህ የሌለው እያንዳንዱ ከዚች ልጅ ጎን ቆሟል። እናንተም ደግሞ ወደፊት ተሐቀኞች ጎን መቆማችሁ እንድታሳዩ፣ ታማኒነታችሁን እንድታስከብሩ ስለ በክብር የምጠይቀው።
ችግር እሷ ናት የምጠራዋን ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, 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 no፣ እነሱ ራሳቸው፣ እሷ ስማችን ነው የምትመዘግበው፣ እኛ እንጠራለን በህግ መንገድ ማለት ነው። ይደውሉልናል። እንደዚህ ቀጠሮ አለባቸው በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው፣ case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እንልክልሻለን። ስማችን፣ ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው እሺ። እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice ዋ የለም። የሚወጣ ከሆነ ታወጣዋለች፣ ግን የለም። በቃሏ ግን ትምላለች።
አስረዳዋለሁ። እኔ በደንብ
አስረጁ ሀቦ አስረጁ። ለምን የቃል ምስክር፣ አዎ የቃል ምስክር እሷ ነግራን ነበረ voice ላይ፣ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ በይው ችግር የለም።
አስረጁ ሀቢባ።
ይህንን ነገር እንናገራለን።
እኮ እናንተ የቃል ምስክር፣ የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ መውጣት የሚገባው ነገር ካለ ይወጣል። አጂ
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘናት እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም በጣም።
እኔ ምንም ያደረኩት የለኝ። እኛ ያመጣን አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን፣ ግን ፈጣሪዋን የምታመሰግነው። እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ተእምነትም ውጭ ለመውጣት ደርሳለች ማለት ነው፣ እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ ህዝብን አላት። እቺ ልጅ አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮሃ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም ነው የማመሰግነው። እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል። ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀቡዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳድ አብጠልጥላ አውጥታ ለሰው ሀቅ መፍረድ እንጂ ሰሞኑን እንዳየኋት እውነት እንደ ሰሞኑን እንዳየኋት አይደለችም። እኔ የማውቃት ሳሪ። አሁን ግን የማውቃት ሳሪ
አቡ ተው በይው ሰያል
ዋናው
እኔ ቀማው ገና እኔ አመስግኜ አልጨረስኩም። Please, ladies first።
አንቺ በምትፈልጊ
ላመስግን please። መጀመሪያ አንደኛ አንተን አመሰግንሃለሁ። በመጀመሪያ ደረጃ በጣም አመሰግናለሁ። ቀጥዬ ሳሪቲን በጣም አመሰግንሻለሁ። የመጀመሪያ ምስክር ልትሆኚ ቃልሽን ህዝብ ፊት ስለሰጠሽ በጣም አመሰግንሻለሁ። ሁለተኛ፣ ሶስተኛ ታሜን መተክ አክብረክ ቃልክን ስለሰጠህን ህዝብ ፊት ልትመሰክርላት፣ በቃ እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር፣ እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ። ፍትህ እንድታገኝች ልጅ፣ የዚቺ ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጥታችሁ እሺ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም፣ نيابة።
እናንተ ሀሳባችሁ ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር፣ እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ።
ይሄንን ይነሳ መጀመሪያ፣ የሚያቀኝ ያቀኛል። ይሄን ይነሳ መጀመሪያ፣ ከዛም በኋላ ማለት ሀሳብ
አንገቴ ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለሱ አላልኩም አላቅም ብዬ ለሰይድ ከዚህ በኋላ እንዳትጠራኝ፣ በቀደም ረዋን خلاص የለም ብላኛለች፣ አይመለከተኝም ማለት እችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለረዋን ነግሯታል። እኔ ይህንን ነገር አላደርግም ብል ህሊና ሊያስተኛኝ አይችልም። ለምን እንደሆነ ታውቂያለሽ? እኔ ራሴን ነው የካድኩት ማለት ነው። ሴትዮዋ ቃል በቃል ልጇ እንደምትጠቀምበት እንደነበረ አሁን ግን እንደጠፋ ነው የነገረች። ይሄ እኮ it's nothing፣ ምንም ነገር እኮ የለውም።
ጠፋ ሳይሆን ሳሪ ተዘግቶብኝ አለች።
አዎ፣
መቼ ነው የተዘጋው ደግሞ? ይኸውልሽ ሳሪ፣ መቼ ነው የተዘጋው?
እኔ ነኝ ያዘጋሁት ማሬ፣ እኔ ነኝ ያዘጋሁት።
እሷ ጋር አለ። ስለዚህ ቀኑን ደግሞ ስለሚናገሩ እዚህ ጋር ወረቀት ላይ ይሄ አንድ ማስረጃ ነው።
ነው ማለት ያለብሽ። እሺ፣ ድንገት voice ሊወጣ ስለሚችል ቃልሽን ስትሰጪ
Screenshot አድርጋው ልካልኛለች ራሱ።
አዎ።
ሲም ካርዱ ከዛ ያንን አውጥቼ አለች፣ ያንን አውጥቼ ሌላ ሲም ካርድ አወጣው ለልጄ። ከዛ በኋላ ዋትሳፑንም ደልቼ ሌላ ባወጣሁት ሲም ካርድ ዋትሳፕ ከፈትኩላት ለልጄ ብላ ይህንን ነገር ነግራኛለች። ኢንሻአላ እንግዲህ ፈጣሪ ለአንቺ ጥሩ ነገር ካለው ስልኬ እመቤቴን ሳምንት አይሆነውም delete ከሆነ፣ ፈጣሪ ብሎ ከተመለሰ ስልኬ ምናልባት ወደ ታሜም አርጌው ከሆነ ኢንሻአላህ ዋናው
አርጋው ከሆነ please ታሜ ተባበረን ፈልግልን።
ሳሪ፣ መጀመሪያ ምንም አያስፈልግ፣ ሁለት ሰው ቃሉን ከሰጠ ይበቃል። የምትክድ ከሆነ ሂዳችሁ ማስመለስ ትችላላችሁ።
የበለጠ ያው ታሜ ያውቀዋል፣ ስልኬንም ስለሚያውቀው እሱም በዚህ ነገር የሚረዳኝና የሚተባበረኝ ከሆነ ያውቃል፣ ስለ ስልኬ የሚያውቀዋል ሁሉን ነገር እሱ ራሱ ነው።
ታሪክቲ በ SIM card አይደለም document የሚወጣው ከቀፎ ነው። ቀፎ SIM card
በቃ ይኸው እሱ አለ ስልኩ፣ እሱ ይመጣል፣ እሱ እንትን ማለት ይችላል። ምንም ችግር የለም። እኔ በጣም ደስተኛ ነኝ።
እባክህ እሺ ተባበረን። ስልክህ ላይ ካለን
ፈልግልን። ጠፋ ማለት ሳሪ ዋትስአፕሽ ነው የጠፋው ወይስ?
ይኸውልህ ዋትሳፔ ትዝ ካለ የዛኔ ሲም ካርዱ የብራይዴ ቀን ነው የጠፋው ሀቡ። ከዛ ሴትዬን ስጠይቃት የወጣው እኮ ሲም ካርዱ በማዳም ሙና ነው፣ ማዳም ሙና ደግሞ ጠቅልላ ገብታለች አለች። ትዝ ካለ አዎ ዋትሳፑን ሀቡ የምጠቀምበት ሌላ ስልክ ላይ ነበረ። እዚህ አዲስ የገዛሁት ስልክ ላይ ምን አድርጌ ነበር? Scan አድርጌ ነበር የምጠቀመው። በቀደም የሆነ message ሲላክ ዋትሳፕ ግቢ ሲለኝ ልክ ስነካው እንዳለ ከዚህ ከስልኬ ላይ አይደለተው። ስሚኝ አቡ፣ አሁን ከዚህ ከራስ ከዚህ አስወጣኝ። እቤት ያለው ስልክ ግን ዋትሳፑ ነበር አቡ። ከዛ ከዚህ ላይ scan አደርጋለሁ ብዬ ስነካካ ያም ዋትሳፕ ጠፋ፣ ሁለቱም ጠፋ። መልሼ ዋትሳፑን create ሳረግ አቡ ልንገርሽ፣ የዋትሳፕ ስትከፍቺ የሚመጣው ኮድ አለ አይደል?
Verification code፣ verification code።
እሱ ኮድ እኔ የሞላሁት በጎግል ስለነበረ automatically ስሜንም profile ኤንም ሁሉን ነገር አድርጎ አመጣልኝ። ግን ከዚህ በፊት የተላላኳቸውን back አላረገልኝም እንጂ ዋትሳፑ እንዳለ ደግሞ ወረደልኝ።
Okay፣ ዋትሳፕሽ ይሰራል፣ ግን እንትኖችሽ ነው የጠፉ፣ document ኦችሽ ከዚህ በፊት የተጻፈ።
Data ጠፋ፣ data ጠፋ።
Recovery ማድረግ ይቻላል። Data።
እሺ፣ ኢሜል ላይ ማለት of course backup ስለሚያደርግ ምናልባት ኢሜል ብትጭኒ ምናልባት ሊመለስ ይችላል። Restore ማለት ነው። Anyhow እናየዋለን እናየዋለን።
ያው አሁን እንግዲህ በዚህ ነገር ታሜም ስላለበት ሀቡ፣ እኛ ደግሞ ከምንለው የበለጠ Voice ኡ፣ picture ኡ ሁሉም ስላለ በቂ መረጃ ስለሆነ እሱ ማለት ነው። እውነቴን ነው የምልሽ፣ በቂ መረጃም ስለሆነ እሱን ለማውጣት እንሞክራለን። ማርያምን።
ስለ ገንዘባቸውም ስለ ጉልበታቸው።
በጣም ነው የማመሰግነው። ተነስቼ ተነስቼ
አትነሺ በማዬ ሞት፣ ወይኔ ጉዴ! እቺ ልጅ እኔ ምን አባቴ ላድርግ? ቁጭ ብለሽ አመስግኝ፣ ችግር የለም። ለሰው ያላትን ክብር ግን አያችሁ። የእኔ እናት ምን አባቴ ላድርግሽ? ጨዋነት እኮ ነው በቃ አስተዳደግ፣ ጨዋነት።
ድምፅ
ተነስታ ነው የምታመሰግናት።
በቃ በእናንተ ነው ፍትህ ያገኘሁት እና እስከ መጨረሻውን ያሳምረው። ጅማሬ ቆንጆ ነው፣ መጨረሻውን ያሳምረው። በጣም ነው የማመሰግነው ሁላችሁንም በጣም። ሀቡ ያው ቃል የለኝም። ሀቡ እኔ ቃል የለኝም ላንቺ። ጀሊሉ ብቻ እኔ በረህመቱ እሱ በቃ ከፍ በይ በቃ እኔ እንጃ ብዢ በቃ ዘሮችሽ ብዙ እኔ እንጃ በቃ እኔ አላቅም ምን እንደምልሽ አላቅም። ሀቡ የለኝም ማለት የለኝም፣ ቃል የለኝም።
ያንቺን ዱዓ አላህ ይሰማል። የተበዳይን ዱዓ ይሰማል። ዱዓ ብቻ አድርጊልኝ።
ውይ እኔ አንድ ቀን በየሰከንዱ ነው የማስታውስሽ በዱዓ በኩል እንኳ አብሽሪ ወላሂ። እና ሁላችሁንም ኢትዮጵያን እህቶቼ ወንድሞቼ ሁላችሁንም አመሰግናለሁ። መጨረሻውን አላህ ያሳምረው። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። 2 ዓመት አልቅሼ ይኸው በእናንተ ነው እንግዲህ ኢንሻአላህ ከዚህ በኋላ ለቅሶ የለም፣ ወደፊት ነው ኢንሻአላህ።
እሱን ቃል ግቢልን ይልቅ ከዚህ በኋላ ስታለቅሽ እንዳናይ።
ኧረ አላለቅስም፣ እተኛለሁ። ዛሬ ራሱ የምተኛው እንቅልፍ ይታየኛል።
ተዋረዱ እኮ ይኸውልሽ፣ ሌቦቹ እኮ አሁን እንቅልፍ የላቸውም። ዓለም ሰማ፣ ተዋረዱ። ሚዲያ ላይ እንዳትወጪ አልነበር ያ ሁሉ ሲያስፈራሩ የነበረ? ቀንበሩን ሰብረሽ ወጣሽ። ዓለም ሰማ፣ ተዋረዱ። አሁን ሌቦቹ እንቅልፍ የላቸውም፣ እያለቀሱ ነው፣ እየባነኑ ነው፣ እንቅልፍ የላቸውም። ስለዚህ አትጨነቂ። ከዚህ በኋላ አንቺ የህዝብ ልጅ ነሽ። ህዝብ ሰምቷል። ህዝብ ስለ አንቺ ደህንነት ይጨነቃል። አታስቢ እሺ እናቴ፣ አለንልሽ። እኛ እህት ወንድሞችሽ ሁሌም ከጎንሽ ነን።
እውነት በጣም ነው የማመሰግነው። ኧረ እኔ እንጃ እተኛለሁ ዛሬ በቃ የ2 ዓመት ሙሉ እንትን የለም። አሁን የሆነ ሸክም ለቆኛል፣ እዚህ ጋር በቃ ለቆኛል። አላቅም ብቻ የሆነ ቅልል የሚል ስሜት የለም፣ ቅልል ብሎኛል። እና አልሐምዱሊላህ አልሐምዱሊላህ።
እኔ ቤተሰቦችን ማመስገን እፈልጋለሁ በአንቺ ስም። እሷ በደንብ ንግግር አትችልም፣ በጣም አመስግናችኋለች። እኔ ደግሞ ስላላሳፈራችሁኝ ብሩን ስለሞላችሁልኝ፣ ቃላችሁን አክብራችሁ ገንዘቡን ስለሞላችሁ በጣም ነው የማመሰግነው። እኔ ይህንን ሁሉ ፍቅር የሰጠኝ ፈጣሪ ነው። በመጀመሪያ ፈጣሪን አመሰግናለሁ፣ ቀጥሎ እናንተን አመሰግናለሁ። በእውነት የሰው ልጅ ገንዘቡን የሚሰጠው ያመነው ቦታ ነው። ስላመናችሁኝና እዚህ ቤት በቀደምም በጩቤ ዘጠኝ ቦታ ለተወጋው ልጅ 2.6 ሚሊዮን በ9 ሰዓታት ውስጥ ተቀምጠን ነው ቃል ተገብቶ ቃላችሁን አክብራችሁ እያስገባችሁ ደረሰኝ ላካችሁ። ያ ምስጋና እኔ የተሸለምኩት ዋንጫና ሰርተክፌት ለእኔ አይደለም ለእናንተ ነው። የሀቢባ family ነው የሚለው የእኔ ቤተሰቦች፣ ለእኔ አይደለም ለእናንተ። እንደዚህ አምናችሁኝ በቤቴ ይህን ያህል እስከ 2.6 አሁንም የረዋንን እስከ 54,000 ድርሃም ቃላችሁን አክብራችሁ ስላስገባችሁ እጅግ በጣም አድርጌ አመሰግናለሁ። ይህንን የሰው መውደድና ክብር የሰጠኝን ፈጣሪ አስቀድሜ አመሰግነዋለሁ። ቀጥሎ እናንተን አመሰግናለሁ። በጣም አመሰግናችኋለሁ። ቃል የለኝም። እወዳችኋለሁ፣ አከብራችኋለሁ። ሁሌም አላሳፍራችሁም። ይህንን እምነት ያመናችሁብኝን እምነት ወደፊትም አላሳፍራችሁም። አመሰግናለሁ። የምትሰጡኝ ፍቅርና ክብር የበለጠ ጠንክሬ እንድሰራ፣ የበለጠ እህቶቼ እንዳዳምጥ፣ የበለጠ ድምፅ እንደሆናቸው ነው የምታደርጉኝ እና አመሰግናለሁ። ካመሰግናለሁ በላይ ቃል ቢኖር ባልኳችሁ። አመሰግናለሁ። በመጨረሻ ረዋን የምትይው ነገር ካለ በእናትሽ።
እኔ አሁን ወይ ልረጋጋና እንትን ልበል ልምጣ በቪዲዮ ምን እንደምል አላውቅም።
አይ የምስጋና ቪዲዮ በራስሽ ትሰሪያለሽ። እሺ እኔ አይደለሁም መመስገን ያለብኝ፣ መመስገን ያለበት ይሄ ህዝብ ነው። እነሱን አመሰግናለሁ ብለሽ ቪዲዮ ትሰሪያለሽ። ፍትህን ደግሞ እየጠየቅን እስከ መጨረሻው። እኛ አላማችን ረዋን ብር ፈልጋ አይደለም የመጣችሁ፣ ብር አይደለም ፍትህ ፈልጋ ነው የመጣችሁ። እኔ ነኝ መጀመሪያ ብርሽን መተካት አለብኝ፣ ከዛም በኋላ ሌቦቹን አዋርዳቸዋለሁ ያልኩት እኔ ነኝ እንጂ ረዋን ብር አሰባስቡልኝ ብላ አልመጣችም። Thank you። ብር አሰባስቡልኝ ብላ አልመጣችም። እኔ ነኝ። ብር አልጠየቀችም። እኔ ነኝ የተበላሹን 50,000 ድርሃም ካልመለስኩ እኔ ሀቢባ አይደለሁም ካልተካሁት ብዬ 5 ቀን ቁጭ ብዬ አሰባስቤ 54,324 ብር በትክክል የገባ ደረሰኝ እጄ ላይ ያለ ያደረኩት እኔ ነኝ። 5 ቀን የተለያየ አጀንዳ ሌቦቹ ሰው ሲልኩብኝ guest እየገቡ የሆነ ነገር አንዴ እንትን ሆንኩ አንዴ እንዲሆንኩ ሲሉ no አልሰማም አላይም የረዋን ብር ሳይሞላ ብዬ ረዋን ብር አሰባስቢልኝ አላለችም። እኔ ነኝ መካስ አለብሽ ብዬ ብሯን የሰበሰብኩላት። So ብሯን ካሰባሰብኩላት በኋላ ደግሞ ለህዝብ ቃል የገባሁት ቃል አለብኝ። ቃሌን እፈጽማለሁ። አሁን በተረፈ ረዋን ደግሞ ፍትህ ማግኘት አለባት። ምስክሮቹ ታሜና ሳሪቲ እግዜር ይስጣቸው ቃል ገብተውልናል። በህዝብ ፊት መጥተው እነሱ ቃላቸውን አክብረው ቃላቸውን ይሰጡልናል። እነሱ ከመሰከሩልን 100% ፍትህ እናገኛለን። በቃ እሱን ቀን እንጠብቃለን። በቅርብ ቀን ይሆናል። እኔ ነገ ረዋንዬ ነገ ጠበቃውን አናግረውና case ኡን ሄዶ reopen እንዲያደርገውና የሳሪቲን ID እና የታሜን ID ተቀብዬ እልክለትና ሄዶ እንዲያስመዘግብ አደርጋለሁ። ከታተላለው በራሴ እየመጣው ለህዝቡ update አደርጋለሁ። ከዚህ በኋላ የአንቺ ጉዳይ የህዝብ ጉዳይ ነው። አትፍሪ ማንንም። የአንድ ሰው ስልክ እንዳታነሺ አደራ። የማንንም ስልክ እንዳታነሺ፣ ከማንም ጋር ስልክ እንዳታወሪ። ስልክሽን switch off አድርገሽ ተቀመጪ። ፍትህ እስከምታገኝ ድረስ ከአንድ ሰው ጋር እንዳታወሪ፣ ነገሩ እንዳይበላሽ ከአንድ ሰው ጋር ስልክሽን switch off ታደርጊያለሽ፣ ታርፊያለሽ። እረፍት ላይ ነሽ አንቺ። ዶክተር ከማንም ጋር እንዳትገናኝ፣ ከማንም ጋር እንዳታወሪ ብሎሻል። እረፍት አድርጊ። እሺ ማሬ፣ ጎበዝ።
እሺ ሀቡዬ።
እንኳን ደስ አለሽ። በመጀመሪያ ብሩ ስለሞላ ለትንሹ ስናመሰግን ለትልቁ ይደርሳል። ብሩ ስለሞላ እንኳን ደስ አለሽ። ይሄን ስናመሰግን ደግሞ ፈጣሪ ፍትህን ደግሞ ያሰጠናል። እሺ።
እሺ ሀቡዬ።
የኔ እናት።
እሺ ሀቡ፣ በጣም አመሰግናለሁ። እኔ እንጃ ሰው ነሽ፣ ከልብ ሰው ነሽ።
ምንም አይደለም።
እንጃ ወላሂ። እስኪ ጻፉልኝ comment።
ከጎኔ ትቆሚያለሽ። ሰው ማለት ሰው የወደቀ ቀን ነው። ይቅርታ።
አዎ፣ እኔ የተሰማኝ ስሜት ካወቃችሁ እስኪ በ comment ንገሩልኝ። ለሀቡ በ comment ጻፉልኝ። በቃ።
የለም መቼም የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁ በደሞዝ ያላችሁ አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50,000 ድርሃም ወስዳ 50,000 ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link እንዳትረሱ።